ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ቤተ ክርስቲያናዊ መረጃዎችን እናሰማችኋለን። አብራችሁን ቆዩም። አላባራ ያለው የቤተ ክርስቲያን መከራ ኩላዊት በሆነችው ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አሁንም መቀጠሉ ነው የተሰማው። እጅግ በሚያሳዝን ሁኔታም የካቲት 13 እና 14 በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም የተፈጸመውን ጥቃት በሚመስል መልኩም አኃት አብያተ ክርስቲያናት ከሆኑት መካከል አንዷ በሆነችው ግብፅም እጅግ አሳዛኝ በሆነ መልኩም የግብፅ መነኮሳት ሶስት የሚሆኑ መነኮሳት መገደላቸው ነው የተሰማው። በደቡብ አፍሪካ ማንነታቸው ያልታወቁ ታጣቂዎች በኮፕቲክ ቅዱስ ማርቆስ ገዳም ላይ ጥቃት አድርሰው ሶስት መነኮሳት መግደላቸው ታውቋል። መጋቢት 3 ቀን 2010 ዓ.ም በተሰማው ዜና ማንነታቸው ያልታወቁ ታጣቂዎች በደቡብ አፍሪካ ሀገረ ስብከት በኮፕቲክ ኦርቶዶክስ ቤተክርስቲያን የቅዱስ ማርቆስ ገዳም ላይ ጥቃት አድርሷል መባሉን ነው የታወቀው። በዚህም ጥቃት ምክንያት የተገደሉባቸው ሶስቱ የኮፕቲክ መነኮሳትም አንድ አባ ተክላ የደቡብ አፍሪካ ሜትሮፖሊታን አቡነ እንጦንስ ልዩ ጸሐፊ፣ አባ ዮስጦስና አባ ሚና የተባሉ መነኮሳት መሆናቸው ነው የተገለጸው። ብፁዕ ወቅዱስ አቡነ ታዎድሮስ ዳግማዊ ሁኔታውን በደቡብ አፍሪካ በሚገኙት የግብፅ አምባሳደር ጋር በቅርበት እየተከታተሉት መሆኑን ጨምሮ የገለጸው ኦሲፒ ነው። አሁን ላይ በሁሉም አቀፍ ደረጃ ኦርቶዶክስን ለማጥፋት አልመው የተነሱት ምዕራባውያን አኃት አብያተ ክርስቲያናት ላይ የሚያደርሱት አስጨናቂና ርኅራሄ የሌለው የጭካኔና የፋሺዝም ስርዓታቸውም ገፍተው መቀጠላቸው ነው የሚታወቀው። ሀገር በሚመሩና በፖለቲካ ካድሬነት ባሉ ሰዎች የሚዘወረው የምዕራባውያንና ኦርቶዶክስ ጠልነት ተግባር በአሁኑ ሰዓት ላይ በእጅጉ ሁኔታ ተንሰራፍቶ መቀጠሉን ነው እያየን እየተመለከትን የምንገኘው። አምላካችንም እንደተናገረው በዓለም ሳላችሁ መከራ አለባችሁ ተብሎም እንደተገለጸው በተመሳሳይ ሁኔታ በአኃት አብያተ ክርስቲያናት ላይ የተፈጸመው ተስፋ የማስቆረጥም ተግባር ዓለማውያን በሚያስቡት ልክ ሳይሆን አምላክ በፈቀደው በሰማዕታት ደም ቤተ ክርስቲያን ዳግም ያበበችበት ቢሆንም ድርጊቱ ግን የሚያሳዝን መሆኑን የሁሉንም ኦርቶዶክሳውያን ልብ የሰበረ ዓለም አቀፋዊ የሽብር ተግባር በኦርቶዶክስ ላይ የታወጀ በሚመስል መልኩ በኢትዮጵያና በግብፅ ገዳማት ላይ እንዲሁም በመነኮሳት ላይ እየተሰነዘረ ያለው የግድያ ጥቃት አንደኛው ማሳያው ነው ሲሉም የዘርፉ ተመራማሪዎች ይናገራሉ። በሌላም ዜናም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብሔራዊ ምክክር መድረኩ ላይ ተሳታፊ መሆን አለብኝ ስትል የጠየቀች ሲሆን፣ ከዚህም ጋር አያይዛም በአድዋ መታሰቢያ ሙዚየም ውስጥም ተገቢው እውቅና ሊሰጠኝ ይገባል፣ ለአድዋ ድል ያበረከትኩት አስተዋጽኦ እጅግ ታላቅና መታሰቢያ ሊደረግለት የሚገባው መሆኑን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አስተዳደር ጉባኤ በትላንትናው ዕለት ባካሄደው መደበኛ ስብሰባ ላይ ተወያይቶ ይህንን አቋም መያዙን ነው የታወቀው። ጉባኤው ቅድስት ቤተ ክርስቲያን ትምህርት ሚኒስቴር በሌለበት ትምህርት ሚኒስቴር ሆና ብራና ፍቃ ቀለም በጥብጣ በማስተማር ሀገሩንና ቤተ ክርስቲያኑን የሚወድ በስነ ምግባር የታነጸ ትውልድ በመፍጠር ያበረከተችው አስተዋጽኦ ግምት ውስጥ አግብቶ በሀገራዊ ምክክር መድረክ ልትሳተፍ ይገባልም በሚልም ተገልጿል። በተያያዘ ዜና ቅድስት ኦርቶዶክስ ቤተ ክርስቲያናችን በአድዋ ዜሮ ፕሮጀክት ውስጥም በጦርነቱ ድል የነበራትን ከፍተኛ ሚና በሚገልጽ መልኩ ታሪኳ አለመቀመጡ ጉባኤው አሳዝኖኛል ሲል ነው የገለጸው። የአድዋ ድል ብሔራዊና ዓለም አቀፋዊ ትሩፋቱ ባሻገር ሃይማኖታዊ ትሩፋቱ መነገር የሚገባው ታላቅ ድል መሆኑን በመግለጽ በአድዋ ድል ትልቅ ድርሻ ያላት ታላቂት ቤተ ክርስቲያን ለድሉ መታሰቢያ በተገነባው ሙዚየም ውስጥም አለመዘከሯ ስህተት ስለመሆኑ ለሚመለከተው አካል ቅሬታዋን በማቅረብ በሙዚየሙ ውስጥ ተገቢና ትክክለኛ ቦታዋን እንድታገኝ መደረግ እንዳለበትም ጉባኤው አሳስቧል። በሌላ በኩል ቤተ እምነቷ እየተቃጠለ አገልጋይ ካህናቶቿና ምዕመኖቿ እየተገደሉ እየተሰደዱባት የምትገኘው ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ለሚገጥሟት ችግሮች መፍትሄ እንድታበጅና በሀገራዊ ምክክር መድረኩ ምንም አይነት ተሳትፎ እንዳይኖራት መደረጉም ተገቢ አይደለም ብላለችም። ስለሆነም ሁለንተናዊ አቅሟን አጠናክራ በየደረጃው በሚደረጉ ሀገራዊ የምክክር መድረኮች ላይ መሳተፍ እንድትችል ከሚመለከተው አካል ጋር ውይይት እንዲደረግ በመወሰን የአስተዳደር ጉባኤ ውሳኔ በመሸኛ ለቋሚ ሲኖዶስ እንዲላክና በቋሚ ሲኖዶስ በሚደርሰው የውሳኔ ሀሳብ መሰረት ተግባራዊ እንዲሆን ወስኖ የዕለቱን ስብሰባ በብፁዕ ጠቅላይ ስራ አስኪያጁ ጸሎት አጠናቋል ሲልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ አሳውቋል። በዚህ ጉዳይ ላይ በጥቅምቱ ምልዓተ ጉባኤም ቅድስት ቤተክርስቲያን በሀገራዊ የምክክር ኮሚሽኑ ላይ መሳተፍ እንዳለባት ጠይቃ እስካሁን ድረስ ምንም አይነት ምላሽ እንዳልተሰጣት ይታወቃል። ኮሚሽኑ በአንጻሩ የሃይማኖት ተቋማት ጉባኤ መወከሉ ኦርቶዶክስ ተዋሕዶ ቤተክርስቲያንን ይወክላታል የሚል አቋም መያዙንም የሚታወቅ ነው። ምንም እንኳን ኮሚሽነሩ ይህን ቢሉም ቤተ ክርስቲያን የሃይማኖት ተቋማት ጉባኤ አቋሟን፣ አስተምህሮና ዶግማዋን ወይም እየደረሱባት ላሉት መሰል ጥቃቶች ቤተ ክርስቲያንን ወክሎ እንደ ተቋም ተቋማዊ ውክልና ያልሰጠችው መሆኑ ይታወቃል። በሃይማኖቶች መካከል ለሀገር በሚበረከተው የሃይማኖቶች አንድነት በሚያስፈልግበት አጀንዳ ብቻ እንጂ የቤተ ክርስቲያንን አቋም በሃይማኖት ተቋማት ጉባኤ እንደማይወከል ይታወቃል። በሌላ በኩል ደግሞ ቤተ ክርስቲያን በዚህ ዙሪያ ላይ አስቀድማ ልትሰራና ልትጠይቅ ሲገባ ጉዳዩ ከተፈጸመ ከብዙ ዓመታት በኋላ ነው እየጠየቀች የምትገኘው። ይኸውም ጅብ ከሄደ ውሻ ጮኸ ያሰኘዋል የሚሉም የዘርፉ ተመራማሪዎች መተቸታቸው አልቀረም። ለዚህም በቅድስት ቤተ ክርስቲያን ሁሉን አቀፍ እንቅስቃሴ ላይ የተሾሙ በመዋቅር ላይ የሚገኙ በጠቅላይ ቤተ ክህነት ያሉ አገልጋዮች በእንደነዚህ አይነት ሀገር በቀል ተሳትፎዎች ላይ ቤተ ክርስቲያን ሁሉን አቀፍ መሪነት እያላት በሚደረገው የአግላይነት ተሳትፎ ሁኔታውን አቅንቶና አጽንቶ የሚፈጸምባት አድሎ መከላከልና አስቀድማ መጠበቅ መከላከል እንድትችል ጉዳዮች ከመፈጸማቸው በፊት አስቀድማ ልትጠይቅ ወይም ልትሰራው የሚገባ ስራ መሆኑን ይጠቅሳሉ። ቢሆንም ቅድስት ቤተ ክርስቲያን አሁንም ልካፈል እየደረሰብኝ ያለው መከራና ጭንቅም በውይይት ባይፈታም ነገር ግን እኔ በወከልኩትና በመረጥኩት አገልጋይ ልወከልና አካታችነትም ኖሮ በዛ ልሳተፍ ይገባኛል ስትል ነው ያሳወቀችው ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ያሳወቀው። በሌላ በኩል አሁን እየወጡ ያሉት መረጃዎች እንደሚያመላክቱት ከሆነም ቅድስት ቤተክርስቲያንም ከጠቅላይ ሚኒስትሩ ጋር ውይይት እያደረጉ መሆኑን በብፁዕ ወቅዱስ አቡነ ማትያስ መሪነት ብፁዓን አበው ሊቃነ ጳጳሳትና ባለድርሻ አካላት ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት አድርጓል መባሉን ነው የታወቀው። በጉዳዩ ላይ ግን በምን ዙሪያና በምን አይነት አጀንዳ ላይ ተወያይተው ከምን ነጥብ ላይ እንደደረሱ ባይታወቅም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንግስት አካላት ሳይቀር የሚሰነዘሩ አንዳንድ አላግባብ የሆኑ የፖለቲካ ትርፍ ለማትረፍም የሚካሄዱ ሩጫዎች ቤተክርስቲያን በልዩ ልዩ መግለጫዎቿን ጠቅሳ የመንግስት አካላት ከድርጊታቸው እንዲቆጠቡና ቤተ ክርስቲያን ያደረገችውን ሁሉን አቀፍ አስተዋጽኦ ከግምት ውስጥ በማስገባት ባልዋለችበት መፈረጅም እንደማይገባ የሚጠቅሱ የቅዱስነታቸው መልእክትና የመላው የቅዱስ ሲኖዶስ ጉባኤ መግለጫዎች ላይ ይህንን የሚያንጸባርቁ አቋሞች ሲንጸባረቁ ተስተውሏል። በቅርብ ጊዜ ደግሞ ጠቅላይ ሚኒስትሩ ባቀረቡት የሃይማኖት ተቋማት የድምፅ ብክለት ቱሪስቶችና በህብረተሰቡ ዘንድ የድምፅ ብክለት ያደርሳሉ የሚለውን ንግግር በሁሉም ዘንድ ቁጣ መቀስቀሱና ተገቢ ያልሆነ ንግግር ነው ሲሉም የሚተቹ አሉ። ለማንኛውም በዛሬው ዕለት ውይይት እየተደረገ እንዳለና ውይይቱ በምን አይነት ዙሪያ ላይና በየትኞች አጀንዳ ላይ ተወያይቶ ከስምምነት ወይም የጋራ መግባቢያ ነጥብ እንደተያዘ የታወቀ ነገር ባይኖርም ግን የቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅዱስነታቸው መሪነት ውይይት መደረጉን ነው የታወቀው። ቅድስት ቤተ ክርስቲያናችን ቅዱስ እግዚአብሔር ይጠብቅልን። መሪዋ መንፈስ ቅዱስ ነውና የመንፈስ ቅዱስ ሐሳብ ጸንቶ ቤተ ክርስቲያን ካጠላባት መከራ ተላቃ በፍቅር በነጻነት ለሀገር ያበረከተችው አስተዋጽኦም ከግንዛቤ ገብቶ ትውልዱ ተረድቷት በሰላም አገልግሎቷን እንድትፈጽም ቅዱስ እግዚአብሔር ይርዳት እንላለን። ለዛሬ ወደ እናንተ እንዲደርሱ ያዘጋጀንላችሁ መረጃዎች ይህን ይመስሉ ነበር። ቸር ቆዩልን።